ኪራይ እየጨመረ በምድሪቱ ላይ እንደዚህ አይነት የኢኮኖሚ ችግር እያለ እንደው ድጎማ እንኳን አልተደረገለትም። ስለዚህ ሄደው ሄደው በተለይ የዩኒቨርሲቲ መምህራን አሁን ከባድ ችግር ውስጥ ወድቀዋል፣ ሰለባ ሆነዋል። በተለይ የዩኒቨርሲቲ መምህራን ደግሞ ከባድ ችግር ውስጥ የወደቁት ትልቁ ችግር ስራው እንደምታውቀው ትርፍ ጊዜ አይሰጥህም። ምርምር ስራ ነው፣ የጥናት ስራ ነው። ከነገ ለማስተማር ቀደም ብለህ ብዙ ዝግጅቶች ይጠይቃል እና ትርፍ ጊዜህን ሁሉ በዛ ላይ እንድታው
ራሱ ነው እንዴ? ደግሞ TikToker ናት እንዴ? እዴ አሺ።
እስቲ ዛሬ አዲሱ ጥበቃችን ላስታውቃችሁ።
ጀለስ ማንንም አትሰማም። በቀንም ሆነ በማታ በጥራት ትቀርጻለች። በዛ ላይ ደግሞ መናገርም ሆነ መስማት ትችላለች። የምትሰራው በዋይፋይ ሲሆን የትም ቦታ ሆናችሁ ልትቆጣጠሩ ትችላላችሁ። እስከ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተከታተሉ። አያቸዋል። አዲሱ ጥበቃችን ዘበኛ ማለት ነው። ይቺ ነገር ዘበኛ ናት እንግዲህ ካሜራ ናት። ተመልከቱ እንዴት እንደሚያይ ቤቱን እያሽከረከረ ማለት ነው፣ እያሳየ ነው። ቤቱን እያሽከረከረ 360 ዲግሪ ነው የምትሽከረከረው እያለ ነው። እና በእንዲህ አይነት ባለበት ሰዓት ላይ አረቦቹ ቤት ነው በተለይ እኔ የምፈራው። ስራ ለግመን የምንሰራ ሰዎች ስለመብል ተውት፣ ሳንበላ እንሰራም። ግን ስራቸውን ለግመን ነካ ነካ አድርገን ሳንሰራ ቁጭ ብለን ሰርተናል የምንል ልጆች፣ ውሸት ለምንዋሽ ልጆች ነው ይሄ ነገር። ጥፋት ለምናጠፋ ልጆች ነው። የእነሱን እቃ የሚነካካ፣ የእነሱን የሚቀባ ምናምን ነገሮች የምትነኩ ልጆች ማስጠንቀቂያ ይሆናችኋል ማለት ነው። እንዲች አይነት ካሜራ አለች ተመልከቱ። እንግዲህ አሁን ይቺ የምትመስላችሁ አሁን ያቺ ነገር እንግዲህ ዝም ብሎ የተቀመጠች ነገር እንደው ምናምን ነገር በቃ ትመስላለች እኮ፣ እሷ ግን ካሜራ ናት። ሀገሩን እየቃኘች ነው። የምትሰራውን በዋይፋይ ነው። ዋይፋያቸውን ይረክባሉ። خلاص የሄዱበት ቦታ ላይ በስልካቸው ይከታተላሉ። ምን እየሰራሽ እንደሆነ ቤቱን እያሽከረከረች ኩሽናውን ምኑን በቃ ብዙ ልጆች የምንለግም ሰዎች አለን። ሳንሰራው ሰርተነዋል ብለን ቁጭ የምንል፣ ሀታ ሀማም ውስጥ ገብተው ሀማም ሊያጥቡ ቁጭ የሚሉ ልጆች አሉ፣ እዛው ስልክ እየጎረጎሩ። ይሄ አኪድ አለ። ስለዚህ ይህም ሁሉ ነገር ይከታተላሉ ማለት ነው። በሩ ዝግ ቢሆን ያያሉ። በር መዝጋት አይከለክለውም ማለት ነው። ይሄ ካሜራ፣ ይቺ ካሜራ በጣም ኃይለኛ ካሜራ ናት። አይታችኋታል ወደፊት። እና ራሳችሁን ሆናችሁ ስሩ ነው የምለው እህቶቼ። ስትሰሩ ራሳችሁን ሆናችሁ ስሩ። በሄዳችሁበት ቦታ ላይ ራሳችሁን በቃ ራሳችሁ ምንም አለብኝ ሳትሉ በቃ free ሆናችሁ መስራት ያለባችሁን ነገር መስራት ነው። መብላት ያለባችሁን መብላት ነው። የእነሱን የሆነ ነገር ግን አትልበሱ፣ አትነካኩ፣ ጫማም አትለኩ፣ ቅባት ምናምን ይሄ የሚቀባባ ነገርም አትንኩ። ሲጀመር ባይናችሁም እንዲተኮር ብላችሁ አትውት ማለት ነው። አለፍ በሉ ዝም ብላችሁ። እኔ አሁን አላይም ጎርፏን ቤቷን ምናምን ባጸዳ አሁን በየሄድኩበት ቦታ ላይ ጽዳቴን የሚመለከተኝ ጽዳቴ ነው። የእነሱን የሆነ ነገር አልመለከትም ማለት ነው። እንኳን አይደለም ልነካካ ያስፈራል። በአሁኑ ሰዓት ላይ ይከታተላሉና ተጠብቁ ራሳችሁን ለማለት ያክል ነው። ሌላኛዋ ደግሞ ይቺ ማተቧን እየበጠሰች ነው ያለችው እና እንግዲህ ያደረገችውም ምንም እያቀናበረች ሰልም ያለው ትክክለኛ ሃይማኖት እስልምና ነው እያለች ነው። በ comment ም እየሰደቧት ነበረ፣ እሷም መልስ እየሰጠች ነበረ። እውነት ከሆነ እንኳን ሰለምሽ እንኳን መጣሽ ደስ ይለናል። ግን እንደዚህ አይነት ልጆች ባለፈው አንድ ልጅ እንደዚህ ማተቧን እየበጠሰች እንደገና ምን እንደምትሉ ለማየት ብዬ እንጂ ሲጀመር ይሄ ማተብ አይደለም ዝም ብሎ ክር ነው እያለች እየቀለደች ነበረ። እና ለቀልድስ ቢሆን እንዴት በሃይማኖት ይቀለዳል? የሚቀለድ ብዙ ነገሮች ሞልተዋል። ብዙ idea ዎችን ፍጠሩ። ጭንቅላታችሁ በቃ idea መፍጠር ይልመድ እህቶቼ። እና ወሬ ጨዋታ ምናምን ቀልድ ካመራችሁ በሌላ ቀልዱ እንጂ በሃይማኖት አይቀለድም። እኛ በቀልድ ሃይማኖታችንን እስልምናን ትቼ ወደ ክርስትና ሄጃለሁ የሚል ነገር ሃይማኖት ያፈርሳል። እንዲህ አይነት ቀልድ ነገር አይመችም፣ ጥሩ አይደለም በእስልምና ማለት ነው። ይቺ ልጅ አሁን ቆይታ ያላችሁ ዞራ እየቀለድኩ ነው ነው የምትለው። ለ follow መሰብሰቢያ ሊሆን ይችላል። እና እህት ወንድሞቼ፣ እኔ የምለው ነገር ሴቶች በተለይ ወንድ እንኳን እንደዚህ የሚያደርግ የለም። ሴቶች ሃይማኖታችሁ ላይ አትቀልዱ። ማተብሽን እየበጠስሽ እንደገና የጻፍሽውም ያቀናበርሽውም በሙስሊም ነሽዳ ነገር ነው በአረቦች እንደገና Comment ላይም ሲሰድቡሽ እየተሳደብሽ ነበረ፣ መልስ እየሰጠሽ ነበረ። ስለዚህ በሃይማኖታችሁ አትቀልዱ። ተመልሰሽ ደግሞ ማተቤን እንደዚህ ያደረግኩት እናንተን ለማየት ነው፣ ምን እንደምትሉ ምናምን አትበሉ። በሃይማኖታችሁ ጽንት በሉ። እስኪ በሃይማኖታችሁ ጥንክር በሉ። ሃይማኖታችሁ ላይ ቁጭ በሉ ማለት ነው። ወደዛ ወደዚህ አትወዛወዙ። ሃይማኖት ቀልድ አይደለም። ዛሬ እንሙት ነገ እንሙት፣ እስኪ ወደዛው አሁን በጥሰሻል እንትንሽን ማተብሽን ወደዛው ብትሞችስ ፈጣሪሽን ካድሽ ማለት እኮ ነው። በእኛ እንደዛ ነው በቃ። ፈጣሪሽን ክደሽ እዛው ብትሞችስ እሱ እንደሆነ አላህ ያማክርም። ነገ ትሞች ነው ዛሬ ትሞች ነው አይልም። ከዚያስ ማንም ሳያውቅልሽ ሃይማኖትሽ እንደተበላሸ ትሞቻለሽ ማለት ነው። እባካችሁ በሃይማኖታችሁ እንትን አትበሉ፣ አትቀልዱ። ባላችሁበት ሃይማኖት ላይ ጠንክሩ። አይ ይህ ሃይማኖት ይመቸኛል የምትሉ ከሆነ በትክክል በስነ ስርዓት መመለስ መሄድ አለባችሁ እንጂ ሰው ባያችሁ ሻሃዳ ይዛችሁ እንደዛ ነው እንጂ ይሄ በሚዲያ ላይ ማተብ እየበጠሱ ትክክለኛ እስላም ነው፣ እስላም ሂጃቧን እየጣለች ትክክለኛ የክርስቲያን ሃይማኖት ነው ሄጃለሁ እንደዛ ነገር አይሰራም። ጥሩ አይደለም፣ ደስ አይልም፣ ለሚያዩም ሰው ደስ አይልም። ግን በትክክለኛ ሻሃዳ የሚያስይዛችሁ ሰው ጋር ሄዳችሁ ሻሃዳ ይዛችሁ፣ ክርስቲያን ሙስሊሞችም ከሆናችሁ እዛው እንደማያስይዟችሁ እንደሚያደርጓችሁ ነገር መደረግ በስነ ስርዓት ሰው ባወቀላችሁ ስትቀበሩ የት ልትቀበሩ ነው? እሺ ድንገት እዛው እንደርግሹ ብትሞች የት ልትቀበሪ ነው? ሳይታወቅ።